በምስሉ ላይ እንደምታዩት አባትና ልጅ እየለመኑ ሲሆን የልጅቱ ኪስ ውስጥ አንድ ነገር ብቅ ብሎ ይታያል። ይህም የማርሴዲስ መኪና ቁልፍ ነው። በዓለም ላይ ያሉ እጅግ ሀብታም የሆኑ 10 ለማኞች። ሰላም ጤና ይስጥልን ውድ የሉሲ ቲፕስ ቤተሰቦቻችን፣ ለዛሬም አንድ ጥያቄ በመጠየቅ ቪዲዮአችንን እንጀምር። ድንገት በመንገዱ ላይ መጥተው ገንዘብ የሚጠይቋቸው የኔ ቢጤዎች ከሰጪው ሰው የበለጠ የሀብት መጠን ይኖራቸው ይሆን ብለው አስበው ያውቃሉ? እንግዲያውስ ለጥያቄው በቂ ምላሽ የሚሆኑንን እነዚህን 10 ሚሊዮነር ለማኞች ላስተዋውቃችሁ። ተከተሉኝ። 10ኛ፣ ሳይመን ራይት። ይህ ሰው ሳይመን ራይት ይባላል። የእንግሊዟ ዋና ከተማ ለንደን ነዋሪ ሲሆን የ37 ዓመት ጎልማሳ ነው። ሳይመን እንደ አብዛኛው የለንደን ነዋሪ በጣም በጠዋት ተነስቶ ወደ ስራ ይገሰግሳል። ታዲያ ሳይመንን ለየት የሚያደርገው ስራው የሆነው በጎዳና ላይ ወጥቶ ወደ ስራቸው የሚጣደፉ የለንደን ነዋሪዎችን ምጽዋት መጠየቅ ነው። አዎን፣ ልክ እንደ ቋሚ ሰራተኛ ጠዋት 2 ሰዓት ጀምሮ የልመና ልብሱን በመልበስ በለንደን የሰው ፍሰት በበዛባቸው ጎዳናዎች ላይ ተፍ ተፍ በማለት መለመን ይጀምራል። ይህም የሳይመን ቋሚ መተዳደሪያ ስራው ሲሆን በቀን ለ8 ሰዓታት ያህል ሳይታክት ለመመጽወት እጁን ይዘረጋል። ለዚህ ስራውም ናት ዌስት ካሽ ፖይንት በመባል የሚጠራ የለንደን የሚጨናነቁ ጎዳናዎች ዋነኛ ተመራጭ ስፍራው ሲሆን ሳይመን አሁን ላይ በአመት ከ50 ሺህ ፓውንድ በላይ ገቢ ሲኖረው 300 ሺህ ፓውንድ የሚያወጣም የግል መኖሪያ ቤት ባለቤት ነው። ዘጠነኛ፣ አይሻ። አሁን ደግሞ ከአውሮፓ ወጣ ብለን ወደ መካከለኛው ምስራቅ እናምራና ወደ ጅዳ እናቅና። ይህች ሴት ህይወቷ ከማለፉ በፊት እጅግ የምትታወቅ ሀብታም ሴት ለማኝ የነበረች ሲሆን አይሻ ትባላለች። አይሻ እድሜዋ በ90ዎቹ ውስጥ እንኳን ሆና ታትራ ቀንና ሌሊት ትለምን ነበር። ይህች ሴት አይነ ስውር ስትሆን በጅዳ ዋና ዋና ጎዳናዎች ላይ በብዛት ትታይ ነበር። ብዙዎችም የእድሜዋን መግፋትና አይነ ስውርነቷን እያዩ እጆቻቸውን ይዘረጉላት ነበር። አይሻም ያላት የሀብት መጠንም የታወቀው ታማ መሞቻዋ በደረሰ ሰዓት ያላትን ንብረት ለቅርብ ወዳጆቿ አሳልፋ በሰጠች ጊዜ ሲሆን ብዙውን ንብረቷን ትታው የሞተችውም ቤት አልባ ለሆኑና ጎዳና ላይ ለወጡ ሰዎች ነበር። በሚያስደንቅ ሁኔታም ይህች ሴት 3 ሚሊዮን ሪያድ ማለትም 800 ሺህ የአሜሪካን ዶላር እና 1 ሚሊዮን ሪያድ የሚያወጣ ጌጣጌጥ እንዲሁም አራት የተለያዩ ህንፃዎች ባለቤት ነበረች። ታዲያ ይህ ሁሉ ሚስጥር የወጣውም ህይወቷ ካለፈ በኋላ ነበር። መቼስ ወይ ጉድ እንጂ ሌላ ምን ይባላል? ስምንተኛ፣ ሳምባጂ ካሌ። መቼም የሆነ ነገር ካለ ስሟ ሳይጠራ ወደማታልፈው ህንድ እንሂድና ይህ ሳምባጂ ካሌ የሚባል ሰው ላስተዋውቃችሁ። ይህ ሰው በልመና የሚተዳደረው ከነመላው ቤተሰቡ ሲሆን በህንዷ ሙምባይ ከተማም የልመና ስራቸውን ተከፋፍለው ያከናውናሉ። ለዚህ ብቻ ተብሎ ያዘጋጁትና የሚለብሱት የስራ ልብስ ያላቸው ሲሆን ይህ አራት አባላት ያሉት ቤተሰብ ታዲያ በልመና ብቻ 1000 ሩፒስ ያህል በቀን ገቢ የሚያደርግ ሲሆን ሶስት የተለያዩ የግል ቤቶችም በህንድ ውስጥ አላቸው። ሰባተኛ፣ ክሪሽና ኩመር። አሁንም ከዛው ከህንድ ሳንወጣ አቶ ክሪሽና የተባለውን ባለጸጋ ላስተዋውቃችሁ። ይህ በ40ዎች ውስጥ የሚገኝ ጎልማሳ ደግሞ በአብዛኛው ጊዜ በሙምባይ እጅግ የተጨናነቁ ጎዳናዎች ላይ በመውጣት መኪናዎችን ጠጋ እያለ ሲለምን ይስተዋላል። ታዲያ ይህም ሰው በቀን 1500 ሩፒስ ገቢ የሚያደርግ ሲሆን የራሱ የግል ቅንጡ ቤትና ከ1 ሚሊዮን ሩፒስ በላይ ካፒታል እንዳለው ተደርሶበታል። ስድስተኛ፣ ራይን ኮሪ። ይህ የ97 ዓመት አዛውንት ደግሞ የአሜሪካዊ ስልጣኔ መናኸሪያ በሆነችው በኒውዮርክ ጎዳናዎች ላይ የማይጠፋ ሰው ነው። ልመናን ስራዬ ብሎ ከመያዙ በፊት የተዋጣለት ተዋናይ የነበረ ሲሆን እነሆ አሁን ልመናንና ጋዜጣ መሸጥን ስራው አድርጎ ከያዘው 17 ዓመታትን አስቆጥሯል። በቀንም ቢያንስ 250 ዶላር በላይ ገቢ አለው። በኒውዮርክ ማንሃተን ከተማ ውስጥም 3.5 ሚሊዮን ዶላር የሚያወጣ መኖሪያ ቤት አለው። አምስተኛ፣ ሌክሲም ዴይስ። ይህች የምትመለከቷት ሴት ደግሞ ሌክሲም ዴይስ ትባላለች። ነዋሪነቷ በህንድ ውስጥ ሲሆን መለመን የጀመረችውም ገና በ16 ዓመቷ ነበር። ታዲያ አሁን ላይ 44 ዓመቷ ሲሆን ላለፉት 24 ዓመታት ስትለምን ኖራለች። ታዲያ ላክሲም አሁን ላይ አሉ ከሚባሉ ሀብታሞች ውስጥ አንዷ ስትሆን ከ1 ሚሊዮን ሩፒ በላይ አካውንቷ ውስጥ ተገኝቷል። አራተኛ፣ አባትና ልጅ።
አሁን ደግሞ የምትመለከቷቸው አባትና ልጅ ሳይሆኑ እንደማይቀር የሚነገርላቸው ሁለቱ ሰዎች ይህ ፎቶአቸው በአንድ ወቅት በኢንተርኔት ላይ ተሰራጨ። በኋላም የሰውን ትኩረት ሳበ። ታዲያ ይህንን ፎቶ ምን ልዩ አደረገው ካላችሁኝ ደግሞ በምስሉ ላይ እንደምታዩት አባትና ልጅ እየለመኑ ሲሆን ነገሩ ግን ዓይን ላለውና ቀረብ ብሎ ላየው የልጅቱ ኪስ ውስጥ አንድ ነገር ብቅ ብሎ ይታያል። ይህም የማርሴዲስ መኪና ቁልፍ ነው። ታዲያ ለምነው ሲጨርሱ በቅንጧ መርሴዲስ መኪናቸው ነው የሚሄዱት ማለት ነው። ሶስተኛ፣ ዊል አንደርሰን። አሁንም በድጋሚ ወደ ኒውዮርክ ተመልሰን ይህንን በውሻው ስም የሚማጸነውን ሰው ልንገራችሁ። ይህ ሰው ሪዞ የተባለ ውሻውን ይዞ በተመረጡ የኒውዮርክ ጎዳናዎች ላይ በመቀመጥ በውሻው ስም ሰዎችን ይማጸናል። ብዙ ጊዜም በባቡር ጣቢያዎች አካባቢ ተቀምጦ ሲለምን አላፊ አግዳሚውም የሚያሳዝነውን ውሻውን እየተመለከተ እጃቸውን ይዘረጉለታል። እሱም በሰዓታት ውስጥ እስከ 200 ዶላሮች በላይ ሊያገኝ እንደሚችል ተነግሯል። ሁለተኛ፣ ጋር ቶምሰን። ይህ ጋር ቶምሰን የሚባል ሰው ደግሞ የአሜሪካዋ ቴክሳስ ተወላጅ ሲሆን አሁን ደግሞ ነዋሪነቱን ያደረገው በኬንታኪ አሜሪካ ውስጥ ነው። ይህ ሰው አሁንም የሚተዳደረው በልመና ሲሆን ልዩ የሚያደርገው ግን አካል ጉዳተኛና የአእምሮ ህመምተኛ ሳይሆን እንደሆነ አድርጎ በማስመሰሉ ብቻ በአመት ውስጥ 100,000 የአሜሪካን ዶላር በላይ ገቢ ያገኛል። አንደኛ፣ ማሱ ወይንም ማላና። በመጨረሻም መዳረሻችንን ወደ ህንድ አድርገን ይህንን ሚሊዮነር የሆነ ሰው ላስተዋውቃችሁና ቪዲዮአችንን እናብቃ። ማሱ በመባል የሚታወቀው ይህ ሰው በሙምባይ ህንድ ከተማ የታወቀ ለማኝ ነው። ይህ ሰው ከተደላደለ ቤቱ ከእንቅልፉ ተነስቶ በጠዋት ወደሚለምንበት ቦታ በማቅናት በቀን 1500 ሩፒ ወደሚያስገኝለት ስራው ያቀናል። ታዲያ አሁን ላይ ከ2 ሚሊዮን ሩፒ በላይ በአካውንቱ ውስጥ የተገኘ ሲሆን አሁን ላይ ብዙዎችን በማጭበርበር ወንጀል እስር ቤት ወርዶ የእስር ጊዜውን እያሳለፈ ይገኛል። ይህ ሰው ሳይመን ራይት ይባላል። የእንግሊዟ ዋና ከተማ ለንደን ነዋሪ ሲሆን የ37 ዓመት ጎልማሳ ነው። ሳይመን እንደ አብዛኛው የለንደን ነዋሪ በጣም በጠዋት ተነስቶ ወደ ስራ ይገሰግሳል። ታዲያ ሳይመንን ለየት የሚያደርገው ስራው የሆነው በጎዳና ላይ ወጥቶ ወደ ስራቸው የሚጣደፉ የለንደን ነዋሪዎችን ምጽዋት መጠየቅ ነው። አዎን፣ ልክ እንደ ቋሚ ሰራተኛ ጠዋት 2 ሰዓት ጀምሮ የልመና ልብሱን በመልበስ በለንደን የሰው ፍሰት በበዛባቸው ጎዳናዎች ላይ ተፍ ተፍ በማለት መለመን ይጀምራል። ይህም የሳይመን ቋሚ መተዳደሪያ ስራው ሲሆን በቀን ለ8 ሰዓታት ያህል ሳይታክት ለመመጽወት እጁን ይዘረጋል። እናም ውድ ቤተሰቦቼ፣ እንዲህም አለ ለማለት ያህል ይህችን ቪዲዮ እንካችኋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለሌሎች share ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ድረስ ቸር ቆዩልን።